ጽናት ክፍል 24ን በባለፈው ሳምንት እንዳየነው ከሆነ ሶሲ እንግዲህ አርግዣለሁ ብላ እያስቸገረች ነበር ማለት ነው። ኪራም በጣም ጭንቅንቅ ብሎ ነበር ማለት ነው። ሰላም ጤና ይስጥልኝ። ዛሬ ደግሞ ክፍል 25ን ይዤ መጥቻለሁ ጽናትን ማለት ነው። ከዚህ በፊት እንዳየነው ከሆነ ሶሲ ቤቱን እምስ እያደረገችው ነበረ። ዛሬም ላይ ደግሞ እምስ እያደረገችው ነው፣ ግን ጽናት ደርሳባታለች ማለት ነው። ሁሉን ነገር እየደረሰችባት ነው ማለት ነው። ምን እንደምትሰራ ምንስ እንደምታረግ ልጁ የማን ነው የኪራ ወይስ ደግሞ ከሌላ እንዳመጣችው ስታወራ እየሰማቻት ነበር ማለት ነው። ለኪራም ለማስረዳት ትሞክራለች። እሱም ደግሞ ጽናትን እየተቆጣት ነው ያለው ማለት ነው። ምክንያቱም የሚቆጣት ስለ ሶሲ ስታነሳበት ምናምን እየተቆጣ ነበረ። ግን አሁን ከነጭራሹም የሱ ልጅ አይደለም ማለት ነው። ውድ ቤተሰቦቼ ይህንንም እየተጨቃጨቁ እያለ እሱ ብቅ ይልባቸዋል ማለት ነው። እሱ እነሱ አይፈልጉም መናገርም አትፈልግም። ግን ከጓደኛዋ ጋር ስታወራም ሶሲ ሰምታታለች። ሶሲ እያወራች ጽናት ሰምታታለች ማለት ነው። እንደ አጋጣሚ ሆኖ እየተጨቃጨቁ ነው ከጽናት ጋር ማለት ነው። ጽናትም ይሄንን ልጅ ትፈልገዋለች። ሁሉም ይፈልጉታል። ሶስቱም ሴቶች ናቸው በነገራችን ላይ የሚፈልጉ ቤትም ትፈልገዋለች ማለት ነው። በማልቀስ እንግዲህ ሁኑም ፍቅር ይዟታል ከሄሮቤል ማለት ነው። ፍቅር ከባድ ነው፣ መጥፎ ነው፣ በጣም መጥፎ ነው ማለት ነው። እኔም ፍቅር ይዞኛል ከቢኒ ባፈቀረ ሰው ይገባዋል ማለት ነው። ስለዚህ በጣም ችግር ውስጥ ነው ያሉት ማለት ነው። ችግር ከባድ ነው። ፍቅር ማለት ይከብዳል፣ ላፈቀረ ሰው ማለት ነው። እኔም አፍቅሬ እየተሰቃየው ነው፣ ግን አልሐምዱሊላህ እኔም የቢኒ ፍቅር ታውቃላችሁ እንደያዘ ማለት ነው። ቤቲም እንግዲህ እያለቀሰች በጣም እየተጸጸተ ለቤተሰቦቼ ምንድን ነው የምላቸው እድሜም እንደዚህ ሆኖ አንተን እየጠበቅኩኝ ብላ እያለችው ነበረ። ጽናትም እንግዲህ እውነታውን ለማውጣት በጣም ትግል ላይ ናት። ምክንያቱም ሶሲ ጋር አይጠጋድበት ውለዋል ማለት ነው። ሶሲ እናገራለሁ እያለች ነበረ። የሶሲን ጉድ መናገር አለብኝ እች ጉደኛ እች ወስላታ እያለች ነበር ማለት ነው። ስለዚህ ለኪራን ለማስረዳት ትሞክራለች ማለት ነው። ሶሲ ግን አልቻለችም ማለት ነው። ጽናትም ለሱ ለመናገር ትፈልጋለች፣ ሁሉ ነገር ማስረዳት አለብኝ ለኪራ እያለች ነበረ። አሁን ውሸቷን እንደሆነ ሶሲ እያስመሰለች እንደሆነ ብዙ ቀን ደርሼባታለሁ ከእንትን ስትል እያለች ነበረ፣ እየዋሸች እንደሆነ ግን ኪራ ምንም ሊቀበል አልቻለም እንትናን ማለት ነው ጽናትን። ጽናት ግን እውነተኛ ታሪክ ነው ይዛ የመጣችው ማለት ነው። አጋጣሚ ሆኖ ክላሷ ስትገባ መሰሪ ገባሽ እንዴት አታንኳኪም ስትገቢ ስትላት አይ እኔ አይቼሻለሁ ግን አልጋ ላነጥፍ ነው የመጣሁት ስለነጋ ትላታለች ማለት ነው። ሶሲ እንግዲህ ስታወራ ከጓደኛዋ ጋር እንደሰማነው ከሆነ አምኖ አንዴ ልጄን በተቀበለኝ እንጂ ማረገውን እኔ አውቃለሁ የኔ ልጅ እንደሆነ የእሱ ልጅ እንደሆነ መቀበል አለበት እያለች ነበረ። ጽናትም ደግሞ እንደዚህ ስትል ሰማቻት። አያሳዝንሽም ወይ ቢያንስ የእሱ ልጅ ያልሆነውን ተቀበል ብለሽ ስትዩ እንዴት የልጅ አያሳዝንሽም ወይ ትላታለች ማለት ነው። ቤቲም እንግዲህ እያለቃቀሰች አለች፣ ዛሬ ደርሳለች ማለት ነው። ኩኑም ፍቅር ይዟታል ማለት ነው። ከሄሮቤል ይመስለኛል ምግብ አይበላትም አይጠጣትም። ወዶች ፍቅር መጥፎ ነው፣ ልክ እንደኔ ማለት ነው። እኔ ራሴ በጣም ችግር ውስጥ ነኝ፣ ችግር ውስጥ ነኝ ቤተሰብ ማለት ነው። ፍቅር መጥፎ ነው ላላወቀው ሰው በጣም ይቅርታ። ምክንያቱም እዚህ ጋር ከእንቅልፍ እየተነሳው ነው ገና እነ ጽናትን ስለ እነ ጽናት ሀሜት የጀመርኩት እናላቸዋለሁኝ። የጽናት እንግዲህ እውነታውን ለሄሮቤል ለኪራ መናገር አለብኝ ብላ ቆፍጠን ብላ ተነስታለች ማለት ነው። እውነትን መናገር አለባት። ምክንያቱም ተነስታ እንደዚህ ያለችው በምክንያት ነው፣ ምክንያት ስላላት ነው። ውድ ቤተሰቦቼ ማለት ነው። ኪራ እንግዲህ ችግሩ ምንድን ነው? አላማው ምንድን ነው? እያል ባናቅም ማለት ነው እላችኋለሁኝ። እሱ እንግዲህ ጽናትን እየሰማት አይደለም። ጽናትም ደግሞ እውነቱን ስትሰማ ይገባሃል እያለች እየተናገረች ነው ማለት ነው። እውነቱን ከሰማህ በኋላ ይገባሃል። እኔ አሁን ብነግርህ ከኩኑ ጋር ሁናም ይሄ በግ እንደ በግ እየተገፋ ነው ብላ ስትል ሰምቷት ማለት ነው። ተዋረድኩ ዛሬ እያለች ትወጣለች ማለት ነው። በጣም ተበሳጭቶ እሱም ደግሞ እሷን እየተናገራት ነበረ። ማለት በባለፈው እንዳያችሁ በጥፊ መቷት ነበረ ክፍል 24 ላይ ማለት ነው። በተናደደ ቁጥር ማለት ጽናት በጣም ታዝንለታለች ለኪራ ማለት ነው። የእናቱ ማህደር አለኝ እያለች በጣም ነው የምታዝንለት። በቃ ማንም የሚያዝንለት የለም እዛ መሀል እሷ ናት የምታዝንለት የምታጽናናው፣ በቃ ሁሉ ነገር የምታደርገው እሷ ናት ማለት ነው ማለት ይቻላል ማለት ነው። ስለዚህ ኪራ እንግዲህ በዚህ መልኩ እሷን እንትን እየተቆጣትም ነበረ። እሷም ደግሞ በቃ በጣም ተበሳጭታለች፣ ትበሳጫለች። እሱ እንደዛ እሷ ጋር ከሶሲ ጋር ምናምን ሲሆን ሶሲ ጋር ቁርስ ሊበሉ ሄደው በቃ ሶሲ ልትወጣ መሰለኝ። በነገራችን ላይ በወጣይ ስሯን ይንቀለው ማለት ነው። እንደ ሶሲ ያስጠላው ሰው ማን ነው? እኔ በጣም ሶሲ የምትባል ከመጣኝ በኋላ ይሄ ድርማ በጣም አስጠልቶኛል። በቃ ለሰው ክብር የላትም። የሆነ ምስቅልቅላቸውን ነው እያወጣች የምትገኘው ማለት ነው። በጣም ታስጠላኛለች። በቃ ሶሲ ማለት ማለት ነው። እና ሶሲ መውጣት አለባት እያለ ነበረ። ሶሲ መውጣት እንድትወጣ በቃ እንትን እያለ ነበር ማለት ነው። ሶሲ ትውጣ እያለ ነበር እና መውጣት አለባት፣ አዎ መውጣት አለባት ማለት ነው። ማለት ድርማው ላይ ስናያት አንዴ በቃ አንዴ ሰው አንዴ እሳት ነው የሚያደርጋት። ሁሉም ጠልተዋታል ማለት ነው።
ግን አልተቻለም ማለት ነው። ምክንያቱም ለማውራትም ከብዷታል። ብቻዋን ቆልፋ ቁጭ ብላ ነበር እና ኪራም ገብቶ ጠይቋታል፣ እንትናም ጠይቃት ነበረ። ግን ምን ዋጋ አለው? እሷን በፍቅር ከዛ ሳሎን ላይ መጥተው ራት እንብላ ተባብለው ሊበሉ ነበር የመጡት። እንግዲህ ሶሲን የአንቺ ጦስ ነው እንዲህ ያረገኝ ምስቅልቅሌን ያወጣው እና እንትናም ደግሞ ቤትም ደግሞ ወደ ቤት ብሄድ ይሻለኛል፣ እራት አልበላም እንደዚህ ልቤ ከተሰበረ በኋላ እራት እንዴት እንብላ ትለኛለህ ብላ በጣም እየተበሳጨች ቤቴ ብሄድ ይሻለኛል፣ በዚህ ሰዓት ቤቴ ሄጄ ቁስሌን ባስታም ይሻለኛል ብላ ተነስታ ትሄዳለች ማለት ነው። ኪራም ተበሳጭቶ ይሄ አንቺ ጦስ ነው ብሎ ሶሲ ላይ ይጮሃል ማለት ነው። ሶሲን ደግሞ መታ ጽናት ምን አርገሽ ነው ኪራ እንደዛ እየጮኸ የሄደው ከዚህ ወጥቶ ስትላት ምንስ ባረገው ኪራ ማለት ለእኔ አሻንጉሊቴ መጫወቻ ስፈልግ ማነሳው ስፈልግ የምጥለው ነው ብላ ትላታለች ማለት ነው። እኔ ደግሞ አልፈቅድልሽም እንደዛ እንድታረጊው ብላ እየጮኸችባት ነበር ማለት ነው። እንደዛ የምታረጊው ከሆነ እኔ አልፈልግም ከዚህ በኋላ የኪራ ነገር ያገባኛል፣ በእያንዳንዱ ነገር ምሰር ያስራ ሁሉ ለእኔ እንትን እላለሁኝ እርምጃ ወስድብሻለሁ እያለች ሶሲን እያስፈራራቻትም ነበር ጽናት ማለት ነው። ሶሲም እንግዲህ ከጽናት ጋር ተያይዘዋል። እውነቱን ስላወጣችባት እውነቱን ስላገኘችባት እንትን እያለቻት ነበር ውድ ቤተሰቦች ማለት ነው። ሶሲ ማለት አጭበርባሪ ልጁ የኪራ አይደለም እንግዲህ ከሌላ ያረገዘችው ልጅ ነው። ኪራ አላስረገዝኩም እያለ ነበር። አንድ ቀን አስታውሳችሁ ከሆነ ክፍል ስንት ላይ ነው መጠጥ አጠጥተው ነበር እና አብሯት እንዳድር ያደረገችው። አሁን ላይ ግን ሊቀበላት ነበረ ግን አልተሳካላትም ማለት ነው። አሁን ማለት ጽናት እንትን ብላባታለች ማለት ነው። ጽናት ሁሉን ነገር አውቃለች ማለት ነው። ጽናት ሁሉ እያንዳንዷ ነገር እየደረሰችበት ነው። ከዚህ በፊት አስታወሳችሁ ወረቀት መጨረሻ ላይ ሊያልቅ ድርማው ሊያልቅ አካባቢ የምርመራ ወረቀት forged ወረቀት ነው የምርመራ ወረቀቱን አግኝታ ነበረ ጽናት ማለት ነው። ይዛው ነበረ። እሱንም ደግሞ በቃ ስላገኘች አሁንም ደግሞ በደንብ አድርጌ አለብኝ እያለች ነበረ ጽናት ማለት ነው። ኪራንም ተው እያለች ነው፣ ልጁ ያንተ አይደለም እያለ እየተከራከረች ነው። ሁሴም ደግሞ ከሱ ነው ያረገዝኩት እያለች ነበረ። ጽናትም ደግሞ ከሱ አላረገዝሽም፣ ካረገዝሽ ደርሽበት አምጪ። ክፍል 25 ይህን ይመስላል። ጽናት bye ቤት።